እንኳን ለላብ አደሮች ቀን አደረሰ።
አሜን አሜን። አንደኛው ላብ አደር እኔ ስለሆንኩ ነው።
ታዲያ
አዎ
ሀቀኛ ላብ አደር።
አዎ በጣም። ሰልዬ እንዴት ነህ?
እግዚአብሔር ይመስገን
አለሁ፣ ደህና ነኝ፣ እግዚአብሔር ይመስገን።
የዓለም ላብ አደሮች አመቱን ሙሉ ሲጠገረሩ ይቆይና አንድ ቀን ይሰጣቸዋል።
አንድ ቀን እረፍት በሰበቧ አንድ ቀን እረፍት።
አዎ፣ ግን የሚገርምህ አሁን በቃ ቀኑ ዝግ ሆኖ ይውላል እንጂ በደርግ ጊዜ እንኳን ይሻል ነበረ። በሰልፍ ወጥተው እና መዶሻቸውን እንደዚህ አሳይተው ኢንተርናሽናል የሚል መዝሙር ታስታውሳለህ?
አክብረውት እንዴ በደንብ።
የዓለም ላብ አደሮች ተባበሩ የሚል።
አዎ።
ዜማውን ታስታውሳለህ?
አዎ።
እስቲ ከቻልከው በለው እስቲ።
ረስተዋል አንተ?
እኔ ረስቼዋለሁ። እስቲ በለው።
እግዚአብሔርን በል።
አውቀህ እያሰላሰልከው ነው።
አይደለም? ኧረ እኔ በደንብ በደንብ ነው የማውቀው።
እስቲ በልልኝ።
አንተ ረስተዋል ማለት ነው።
አንተ ራስህ ረስተኸዋል።
ኧረ አይደለም። ከእንግዲህ ሻል ሻል ያለ ዓለምም ይታያል።
ዜማው እንዴት ነበር?
ኢንተርናሲዮናል የሰው ዘር ይሆናል ነው መጨረሻው ራሱ እንኳን።
አዎ ልክ ነህ።
አዎ ከእንግዲህ ባለፈው ይብቃ፣ ተነሱ እስረኞች፣ ጣሉ ቀንበር ትዝ አለህ?
የሚገርም ነው። እና አንተ ጥንታዊ ሰው ነህ።
ታዲያ እና እንደውም እኮ ጎን ለጎን ከኢትዮጵያ መዝሙር ጋር እንዘምር ነበር አንዳንዴ።
ኢትዮጵያ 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 ቅደሚ በህብረት ሰብአዊነት አብቢ ለምልሚ።
ኢትዮጵያ ቀደም
አዎ ኢንተርናሽናል ግን ያንተ ደስ ይላል።
ኢንተርናሽናል።
ልጆችን አስተማርካቸው?
አያውቁትም እንዳለ ያውቃሉ። የሆነ ጊዜ ድንገት ድንገት እንደዚህ መዓዛ ብሩ ላይ ቅዳሜ ጨዋታ ምናምን በጣም ስለምከታተል እሱ ላይ የቅዳሜ እንግዳ ላይ እንደዚህ አጋጣሚ አንዳንድ ነገሮች ይነሳሉ፣ ያለፉ ነገሮች። እሱ ላይ ሲመጣ እነግራቸዋለሁ። ይሄ እኮ እንዲህ ነበር እንዲህ ነበር ምናምን እላቸዋለሁ።
የዛሬ ስንት ዓመት ለደቡብ ብሔራዊ ክልላዊ መንግስት ያቀረብኩት proposal ነበረ።
አሃ እሺ።
የዓለም ላብ አደሮች ቀን ዝም ብሎ እንደዚህ ዝግ ሆኖ ምንም ሳይሰራበት ከሚያልፍ ለምን አንድ ስራ አንሰራበትም ብዬ ያኔ ለሽፈራው ሽጉጤ የክልሉ ፕሬዚዳንት በነበረ ጊዜ አቅርቤለት idea ው በጣም ተመችቶት እንዴ አለ፣ ከኢትዮጵያ ሰራተኞች እኮ ከፍተኛ ቁጥር ያለው ገበሬው ነው አለ።
አሃ okay
እና ይሄ ያቀረብከው ሀሳብ በጣም ቆንጆ ነው፣ መከበር አለበት አለኝ። ከዛ አስፈጻሚው የሐዋሳ ከተማ ከንቲባ ጽሕፈት ቤት ነበረ
በዛን ጊዜ ማለት ነው።
በዛን ጊዜ አዎ። ድንቅ proposal ነው ያቀረብኩት። እና ምንድን ነው መሰለህ ሀሳቡ ልክ በዛሬው ቀን ቲቪ ላይ የሚቀርብ ፕሮግራም ነው። ሚያዝያ 23 ቲቪ ላይ ይቀርባል። ከሚያዝያ 23 በፊት ግን የሚቀረጹ ነገሮች አሉ። አሁን ሚያዝያ 23ን celebrate እንድናደርግ የተፈለገው በምን መልኩ መሰለ? አሁን በሚቀጥለው ሳምንት ፋሲካ እናከብራለን።
እሺ።
ሃይማኖታዊ ስርዓት።
እሺ።
መስከረም 1 ላይ ዘመን መለወጫ በዓል እናከብራለን።
አዎ።
ገና አለ፣ የሙስሊሞች በዓል አለ። ገባ? አሁን እያዳመጥከኝ ነው?
አዎ አዎ።
አሁን የሙስሊም በዓል አለ፣ የክርስቲያን በዓል አለ። ሰው ልደቱን ያከብራል በዓል ብሎ ሰርግ ያደርጋል፣ ትልቅ ወጪ እያወጣ። አሁን የእኔ ፕሮጀክት ዋናው ሀሳቡ ምንድን ነው? የስራ ቀን ነው፣ እናክብር ነው። እና ስራ አንተ ስለሰራህ ነው ልጆችን የምታስተምረው። ባለቤትህ ስለሰራች ነው ልጆቻችሁን የምትመግቡት።
አዎ አዎ።
ስለዚህ በዚህ ቀን ዳቦ ቤት ውስጥ ጠላ ምንም ይሁን እቺ የስራ ቀን ደሞዝ የምታገኙበት ቀን celebrate ትደረጋለች ማለት ነው። የምስጋና ቀን ነው የምትሆነው። እግዚአብሔር ስራ ስለሰጣችሁ እግዚአብሔርን ታመሰግኑና ምን ይሆናል መሰለ? እግዚአብሔርን ታመሰግኑና ከልጆቻችሁ ጋር ስለ ስራ ታወራላችሁ። እግዚአብሔር ይመስገን አሁን እዚህ ቤት ውስጥ ሁለት ሰው ስራ ይሰራል። ሁለት ልጆች ደግሞ ሶስት ልጆች ደግሞ ትምህርታቸውን እየተማሩ ነው። ነገ እነሱ ደግሞ እንደዚህ ስራ ይሰራሉ። ስለ ስራ እግዚአብሔር የሚመሰገንበት ነው። አንድ ይሄ ፕሮግራም ይተላለፋል። ሁለተኛው ደግሞ የሚተላለፈው ምንድን ነው መሰለ? ኃይሌ ገብረስላሴን ጨምሮ ብዙ ሰዎች select አድርጌ ነበረ።
እሺ።
የሃይማኖት አባቶች ሁሉ ቀጥታ ወዴት ይሄዳሉ? ከዚህ ቀን በፊት በየተቋሙ ይሄዳሉ።
እሺ።
የስራ ቦታ ከዛ
በዕለቱ ሳይሆን ከቀኑ በፊት።
ከቀኑ በፊት ካሜራ ይከተላቸዋል። ረዘም ባለ መኪና ይሄዱና በየትልልቅ ተቋሙ እየገቡ የመንግስት እነዚህ ግብር ሰብሳቢዎች ባሉበት እየገቡ ሰራተኞች ስራ ቦታቸው ላይ እንዳሉ እናመሰግናችኋለን፣ እግዚአብሔር ይባርካችሁ ይሏቸዋል ሰራተኞች። እናንተ ስለሰራችሁ ነው፣ ለመንግስት ግብር ስለምትከፍሉ አንድ መንግስት ደሞዝ የሚከፍለው በእናንተ ግብር፣ ሁለት እናንተ ስራውን ስለምትሰሩት ነው economically እንደነዚህ አይነት ለውጦች የመጡት ብለው ያበረታቷቸዋል። ይሄ ይቀረጻል። ይሄ በቴሌቪዥን ዛሬ ይተላለፋል።
በዕለት ዕለት በዚህ ሁኔታ ይከበራል ማለት ነው።
በዕለት ዕለት። አዎ። ስለዚህ በዚህ ቀን አቤት ቁጭ ብለህ እንዴ ዳቦውን ትቆርሳለህ። በቴሌቪዥን ደግሞ የተለያዩ ተቋማት እነዚህ ሰዎች ከፖለቲካ ውጭ የሆነ ሰው ሰው የሚሸት ስራ ስራ የሚሸት ነገር ታስተላልፍበታለህ። የስራ ገጠመኞች ታወራበታለህ።
Yes, በጣም በጣም ብዙ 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 የስራ ገጠመኞች።
ለምሳሌ safety ን በተመለከተ አሁን ህንፃዎች እየተደረመሱ ሰዎች ይሞታሉ፣ ይወድቃሉ። በዚህ ቀን ትነጋገርበታለህ። ሾፌሮች አሉ፣ በመኪና በጉዞ ላይ የሚያጋጥማቸው ችግር አለ፣ ስራ ላይ እያሉ ማለት ነው። ስለ ስራ እንዴት መሰራት አለበት፣ ስለ professionalism ታወራበታለህ።
በየመስሪያ ቤታቸው ከዚህ በፊት በኮከብነታቸው የተሸለሙ የተመሰገኑ ሰዎች ልምዳቸውን የሚያካፍሉበት ምናምን።
አዎ፣ ትሸልማል። ይሄን proposal ግጥም አድርጌ ሐዋሳ እየተመላለስኩ ቁጭ ብዬ ዘለቀ የሚባል የጽህፈት ቤት ኃላፊ ነበረ የከንቲባው። Proposal ኤን አስገባው። ከዛ ደስ ብሎት አለ proposal ኡ ሁሉ legal እንዲያደርግልኝ ደብዳቤ ጻፍ አልኩት። ደብዳቤ ጻፈልኝ። Written document አለኝ። ገባ ከክልሉ ማለት ነው። በኋላ ግን event ኡን ልናዘጋጅ ባጀት ሁሉ ስንት እንደሚያስፈልግ እንትን ተደርጎ ቀን አጠረ። በቃ ለሚቀጥለው አመት እናድርገው ምናምን ብሎ shift አደረገብኝ። ከዛ በኋላ ነገሮች እንትን ሳይሉ ቀሩና አሁንም ወደዚህ መምጣት አለብን። እኔ ሰራሁትም አልሰራሁትም ሀገሪቷ ግን ወደዚህ ቀን መምጣት አለባት። አሁን ቀኑ ዝም ብሎ ይሄ ያለ ጥቅም እንደሚወርድ ወንዝ ማለት ነው። ዝም ብሎ በዚህ ቀን ይኸውልህ ሰው ልብ አይለውም። ቴሌቪዥኑም ሌላ ነገር ነው የሚያወራው። እንትና ሁሉ አናግሬው ነበረ ሰራተኛዎች ማህበር ካሳሁን ፕሬዚዳንቱን አነጋግሬውን በጣም ደስ ብሎት interested ነበረና እግዚአብሔር ቢፈቅድ አሁን ያው እኔ እናንተ በዚህ መልኩ celebrate አድርገነዋል።
ፕሬዚዳንት።
በሚቀጥለው አመት ግን እግዚአብሔር ቢፈቅድ አንተም እንደው ጎትጉተኝ እባክህን አደራ።
እውነት በጣም በጣም ሰሌ በጣም ትልቅ ሀሳብ ነው፣ ትልቅ idea ነው። እውነትህን ነው። ምክንያቱም አንደኛ ቤት ውስጥ ቁጭ ብለህ ብዙ ሰው ይማርበታል። ልጆች ገና ስራ ያልጀመሩ ሰዎች ይማሩበታል። በጣም ብዙ አይነት ነገሮች ዝም ብሎ አሁን እኮ የዓለም አካል ነን ለማለት ዓለም ላይ ይህንን ቀን እናከብራለን ለማለት ብቻ ዝም ብሎ እንትኑ ይዘጋና እንደው የግብር ይውጣ ነው የሚመስለው። ይሁን በመንግስት ደረጃ የሚከበር ሁሉ አይመስልም፣ በሀገር ደረጃ አይመስልም። ዝም ብሎ የግብር ይውጣ አይነት ነው። እንደዚህ ግን ቢሆን በጣም ትልቅ ነገር ነው። ቀላል አንደኛ ቀላል አይደለም። ሰራተኛ ማለት እኮ የሀገሩ ሕዝብ ማለት ነው።
ታዲያ
እሱን የሚያክል ትልቅ ነገር ሳታከብር እንዴት ዝም ብለህ እንደ በቀላሉ ታልፈዋለህ?
እንደ እሱ እኮ ነው ችግሩ።
አይ ሰሌ በጣም አሪፍ ነገር ነው።
አዎ እንግዲህ እስቲ እግዚአብሔር
እንትን ያታግላል። ያው አንተ ደግሞ በደንብ ለሌላው ታስተምራለህ። አንድ ነገር ሀሳብ አምጥተህ እንዲህ ይሄማ እንደዚህ ጥሩ ነው ምናምን ብሎ ሀሳብህን የሚገፋህና energy የሚሰጥህ አቅሙ እያለው ሁሉ ነገር እጁ ላይ እያለ የሚገፋ ሰው ነው ችግሩ። እያለው ነው እኮ ቢሮውን የሚከፍትልህ ሰው ነው የሚጠፋው።
እስቲ ዛሬ ሚዲያ ላይ ላወራው አስቤያለሁኝ። እኔ ዞሮ ዞሮ ወደዚህ መግባት ነው ያለብን። በእኔም ተፈጸመ በማንም ሀሳቡ መነሻው ይሄ ነበረ። ከዛ በኋላ ግን በተለያየ ምክንያት ሳይሳካ ቀርቷል። አሁን ግን የሆነ ቦታ ላይ ሀሳቡን የምትወዱ ሰዎች ጀምሩት። በቃ እኔ ይሄንን ልል
ልክ ነው። እውነትን ነው። አዎ
ወደዛ መኬድ መቻል አለበት።
እውነትን ነው። አሪፍ ነገር ሰሌ። እሺ ሰሌ፣ እሺ መልካም ቀን ሰሌ። እሺ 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 ሰሌ።